ሰላም ጤና ይስጥልን። የመጽሐፍን በዜማ ቤተሰቦች ዴርቶ ጋዳ በቀጣይ ክፍል መጥቻለሁ። ተከታተሉ። ዴርቶ ጋዳ፣ ደራሲ ይስማዕከ ወርቁ፣ ተራኪ መክሊት፣ ክፍል 9። ኒውዮርክ አሜሪካ። በኒውዮርክ ከተማ ከተባበሩት መንግስታት ድርጅት አደባባይ ማዶ ገባ ብሎ ከሚገኘው መኖሪያ ቤቷ ከደረሱ ቆይተዋል። የዶክተር ሚራዥን ዕቃዎች በቤቷ ውስጥ ቦታ ቦታ ሲሰጡ አድረው ውለዋል። መጽሐፍቱም ከወለሉ እስከ ጣራው በደረሱ መደርደሪያዎች ታጭቀዋል። ቤቷ ጸጥታ የሰፈነበትና ደበቅ ያለ መሆኑ ለሚራዥ ሰላም ሰጥቶታል። ገዳማዊ ሚራዥ ጸጥታ ነፍሱ ነው፣ ዝምታም ሰላሙ። አሁን ስራውን ከጨረሱ በኋላ ሚራዥ ገላውን ለመለቃለቅ ገብቷል። የሜሮዳ ቤት ብዙም የሴት ቤት አይመስልም። በትርኪ ሚርኪ የሴት ዕቃዎች የተሞላ አይደለም። ደብዘዝ ያሉት አምፖሎች ከወርቃማ ውብ ሶፋዎች ላይ ሲንጸባረቁ ዓይንን ይስባሉ። ፍንትው ያለ ደማቅ ብርሃን አይመቻትም። እንዲያውም ጨለማ ነፍሷ ነው። ሁሌም ከብርሃን ስትሸሽ ነው የኖረችው። የስራዋ ልብሱ ጨለማ ነው። ውስብስቡ ሲያዬ ጨለማን አስለምዷታል። ጨለማን ለብሳ፣ በጨለማ ዳብሳ፣ በጨለማ ጎርሳ ትኖራለች። ሲያዬ ሳይመለምላት በፊትም ስራዋ ዘላለም ጨለማ ሊሆን ነበር። ሴተኛ አዳሪነት፣ ጨለማ አዳሪነት፣ ያ ብኩን የጨለማ ህይወቷ ወደ ሌላ የጨለማ ህይወት ከተታት። በአዲስ አበባ ከተማ ሰዋራ ስፍራዎች ጨለማ ለብሳ ገላዋን ስትሸጥ ነበረ እናቷ ከብዙ ዓመታት በፊት። ይህንን ህይወት የጀመረችበትን ቅስፈት መቼም ረስተው አታውቅም። እናቷ ሴተኛ አዳሪ ስለነበሩ አባቷን አታውቅም። ባላውቀው ይሻላል ትላለች። እናቷ አረጁ፣ ፊታቸውን ማዲያት ወረሳቸው። ከማዲያቱ በተጨማሪ ቆዳቸው ተሸበሸበ። ምንም አይነት መቀባባት የማይገድበው እርጅና ተጫናቸው። ደንበኞቻቸውን በሙሉ አጡ። ሜሮዳ የእናቷን አስከፊና ጎምዛዛ ህይወት በልጅነቷ ጨለጠችው። ከእናቷ አንድ ቀን ያላቸውን ሁሉ ሸጠው ወደ ባህር ዳር ከተማ ይዘዋት ሲሄዱ በባህር ዳር ስራ ሞልቷል የሚባል ወሬ ሰምተው ነበረ። ያኔ ሜሮዳ የ12ኛ ክፍል መልቀቂያ ፈተና ተፈትና ወድቃ ነበር። በመውደቋ የበለጠ ህይወቷ ጎመዘዘ። ውድቀቷ ወደ ሌላ ውድቀት ወረወራት። ከአዲስ አበባ ባህር ዳር ከተማ እስኪደርሱ ድረስ እናቷ ምንም አላናገሯትም። ወዴት እንደሚሄዱም አላወቀችም ነበር። ከእናቷ ጋር ተጣልተው ነበርና። እናቷ ብዙም ስነ ምግባራቸው የሚያስቀና አልነበረም። የበለጠ ባሰባቸው። ብስጭት ሲሉ ኢ ስነ ምግባራዊ ቃላትም ይናገሯታል። እኔ ገላዬን ሸጬ እስካሁን ድረስ ያስተማርኩሽ እንድትወድቂ ነበረ አሏት። ባህር ዳር ከደረሱ ከጥቂት ቀናት በኋላ ስራ ሞልቷል የተባለው ወሬ ወሬ ብቻ ሆኖ ነበር ያገኙት። ባልታወቁበት ቦታ ሄደው በአዲስ መልክ ስራ ለመጀመር ነበር ያቀዱት፣ ግን አልተሳካም። በወታደር ተጨናንቃለች። እንዲያውም የባህር ዳር ሴት በሙሉ ቢሸረሙጥ እንኳን ለወታደሩ አይበቃውም ሲባል ጊዜ እስኪደርሱ የቸኮሉላት ባህር ዳርን አንድም ወታደር አላገኙባትም። ተስፋቸው ጫጭቶ ሞትን እስከ መናፈቅ፣ ራሳቸውን ከህይወት መዝገብ ላይ ለመፋቅ እስከ መመኘት ደረሱ። እኔ ሌላ ምን አወርስሻለሁ? የማውቀውም የተማርኩትም ሽርሙጥና ነው። ግን ይበታ በቃ። ካሁን በኋላ ከኔ ምን ትሻያለሽ? የተማረ ከወደቀ ካልተማረ በምን ይሻላል? እኔም አንቺም ሌላ ምንም የለንም። ስለዚህ ተዘጋጂ። የኔዋን ጨርሰናል በቃ። ባይበቃም ካሁን በኋላ እኔን የሚነካኝ የለም። ጨርጭሻለሁ። ገባሽ? ሸጠን በልተናል እስካሁን። ተሽጣ ደግሞ አንቺን አስተምራለች። አሁን አድገሻል። በቃኝ በቃኝ። እኔም ተስፋ ቆርጫለሁ። ደላላይ መጀመሪያ ደንበኛሽ ፈረንጅ እንደሆነ ነግሮኛል። ይህንን ሲነግሯት የሜሮዳ እንባ በጉንጯ እየፈሰሰ ነበር። የውድቀት እንባ፣ የተስፋ መቁረጥ እንባ፣ የፍርሃት እንባ። በደንብ አስተናግጂው፣ ሁኝልኝ እንደሚልሽ ሁኝለት። እናቷ ይህንን ተስፋ አስቆራጭ ንግግር የሚነግሯት ከአባይ ወንዝ ድልድይ ላይ ቆመው የውሃውን አወራረድ ቁልቁል እየተመለከቱ ነበር። ያው ደላላው መጣ፣ ሂጂ ፈረንጁን ጥሩ ዋጋ እንዲከፍልሽ ጠይቂ። እኔ ግን አላስቸግርሽም። ኑሬ የማያምርብኝ ራስሽን አኑሪ፣ እንደ እኔ እስክትጨረጭሺ። እናቷ አልመስላት አሉ። ስለሚናገሩት የማያስቡ መሆናቸውን ታውቃለች። ምናልባት የስራው ጸባይ ይሆናል ብላ ታስብ ነበር። ሲማቱም ጨካኝ ናቸው። እናት አይመስሏትም። በራ የምትጠፋበት ብታገኝ ትሄድ ነበር። ሌላ ማውርስሽ ምን አለኝ? ተምረሽ ስለወጪልኛለሽ ብዬ ነበረ። ስትወድቂ ተስፋዬም አብሮ ወደቀ። ለእኔ አትጨነቂ፣ ራስሽን አኑሪ ብለው ከድልድዩ ላይ ወደ ታች አዩና እራሳቸውን ወደ አባይ ወረወሩት። እማዬ ብላ ሜሮዳም ልትወረወር ስትል ደላላው እጇን ይዞ አስቀራት። አባይ ከሚያክተለትለው ግንድና ግፋፎ ጋር ይዟቸው ጥርግ አለ። አባይ ከመሙላቱ የተነሳ ፈረሰኛውን እያሰገረ ነበር። ድፍርስርሱ አባይን ቁልቁል ከድልድዩ ቆማ እያየች እራሷን ልትወረውር ብትታገልም ደላላው ጎትቶ ታክሲ ውስጥ ዱሎ ይዟት ከነፈ። በዛው ምሽት እምባዋ ሳይደርቅ ደላላው ለፈረንጁ ሸጣት። ሴትነቷን ሸጠው። ፈረንጁ ብዙ ዶላሮችን መዥረጥ አድርጎ ለደላላው ሲሰጠው ደላላው መልሶ ድንግል እኮ ናት ጌታዬ፣ እሱንማ ነግረኛል አለ ፈረንጁ ቀልጠፍ ባለ እንግሊዘኛ። ስለዚህ ዋጋዬም ያስጨምራል አለ ደላላው በሞተ እንግሊዘኛ። ፈረንጁ ሌላ የዶላር ኖቶች ሲጨምርለት ተቀብሎ ደላላው እየተንቦጀቦጀ ጠፋ። ፈረንጁን ከዚህም በፊት ደጋግማ አይታው ታውቃለች። በተከራዩበት ሰፈር ይመጣ ነበር። ከቤታቸው ፊት ለፊት ካለ ጠላ ቤት ተቀምጦ ብዙ ጊዜ ክፍት የሚሆነውን የነ ሜሮዳን ደሳሳ ቤት እያጮለቀ ይመለከት ነበር። ሜሮዳን በጣም ሲያያት አንገቷን ትሰብርም ነበር። በዚህ በእጁ በወደቀችበት ወቅት ካሁን አሁን ምን ያደርገኝ ይሆን እያለች ስትርድ፣ እርሱ ግን ምንም አይነት ጥቃት ሳያደርስባት ለአንድ ወር ያህል ካቆያት በኋላ ወደ ኬንያ ወሰዳት። ናይሮቢ በሚገኘው ልዩ የሲአይኤ ማሰልጠኛ ጣቢያ ውስጥ እራሷን አገኘችው። መሰረታዊ የስለላ ስልጠናዎችን ወሰደች። የመሳሪያ አጠቃቀም፣ የሚስጥር አያያዝ፣ የመረጃ አሰባሰብ፣ አለባበስ፣ የማስመሰያ ስራ አሰራርና ሌሎችም ብዙ አድካሚ ስልጠናዎች ከወሰደች በኋላ መልሶ ወደ ኢትዮጵያ አስገባት። ከዚያም በሰሜኑ ጦር ውስጥ ሰሪ ሆና ተቀጠረች። እናቷን እድሜ ልኳን በድህነት ስታማቅቃትና ገላዋን ስታሸጣት ከኖረችው ሀገር በተቃራኒ ቆመች። ሀገሯን በሰፈረችላት ቁና ተሰፈረቻት። ወታደራዊ ሚስጥሮቿን ከወታደራዊ ባለስልጣኖች እጅ እየነጠቀች ለሲአይኤ ስትሰጥ አንዳችም ደንታ የላትም ነበር። ወጥ ቤቷ ሜሮዳ ወጡን ስታማስል የወታደራዊ ባለስልጣናትን ሚስጥሮችም ለሲአይኤ እያማሰለች ነበር። ማንንም የሚያንበረክክ ገላዋ እንኳንስ የበረሃ ባለስልጣን ሁሉን ነገር ትቶ ዓለምን ንቆ የወጣ መናኝንም ያማልላል። ውበቷንና ቅብጥብጥ ገላዋን የሚያልፍ የለም። ቄስንና ወታደርን ከግንኙነት በስተቀር ሌላ ወጥመድ አይዛቸውም ስትል ታስባለች። ማጥመጃዋ ገላዋ ነው። ከዚያ ጊዜ ጀምሮ አጥማጇ ሜሮዳ ጨለማ ልብሷ ነው። ቤቷም ጨለምለም ያለ ነው። ከኒውዮርክ ከተማ ውጪ በብዙ የአሜሪካ ከተሞች ኖራለች። ሎስ አንጀለስ፣ ቨርጂኒያ፣ በሲአይኤ ዋና መስሪያ ቤት አቅራቢያ፣ ፊላደልፊያ፣ ኦክላሃማ፣ ዋሽንግተን። ዶክተር ሚራሽ ሕይወቱን በሙሉ ተርኮላታል። ሲጳራን ቢረሳላት ደስታዋ ነበር፣ ግን አልሆነላትም። አማላይ ገላዋን መመልከት አልቻለም። ለብዙ ዓመታት የእሷ እንዲሆን ለምነዋለች። እሱ ግን እምቢ አላት። እምቢ ሲላት ደግሞ የባሰ እየወደደችው መጣች። እምቢታዋ የተፈቃሪነት ዋጋውን አናረባት። እምቢታ የፍቅር ዋጋ ጭማሪ መሆኑ ገባት። ውስጧ ግን ተስፋ ቆርጦ አያውቅም።
ዛሬ ይለይለታል ብላ ሻወር ቤቱን በርግዳ ስትገባ መለመላዋን ነበረች። እሱም መለመላውን እየታጠበ እያለ ተንደርድራ ስትገባ ምን ነካሽ አላት። በሩን ከፍታ እርቃኗን እየሳቀች ስትጠጋው ደንግጦ እውነተኛ ፈገግታዋን አየ። ያ የዘውትር ደረቅ ፈገግታዋ የት እንደደረሰ ሊገባው አልቻለም። ችርችም ካሉት ጥርሶቿ መካከል ፍንጭቷ ልዩ የደስታ በር መስሎ ታየው። ገሏ ለፍቅርም ለምርኮም ለበቀልም የተሳለ መሆኑን አወቀ። ፀጉሯ ባጭሩ እንደ ወንድ የተቆረጠና እንደ ኑግ ልጥልጥ የሚያንጸባርቅ ሆኖ ውብ ነው። አጭሩ ላዛ ፀጉሯ ቅንበብ ካለው የራስ ቅሏ ጋር ውበት አላብሷታል። ልቡ እስኪፈርጥ ዳንኪራ እየረገጠ ነው። ጫን ጫን መተንፈስ ጀመረ። ትንፋሹ ትጉልል እያለ ካፉ ሲወጣ ሲጋራ እንደሳበ ሰው ጭሱ ፊቷን እየገረፈው ነው። የእሷም የውስጧን ቃጠሎ የሚያሳብቀው ትንፋሿ እየተንቦለቦለ ከንፈሩን ገረፈው። ሻወር ቤቱ በሞቀ ትንፋሻቸው የፍል ውሃ መሰለ። የሚጋረፍ ትንፋሽ፣ ቅርቅር አንኮይ ከንፈር። አፏን ከፍታ አፉን ዘጋችው። ከንፈሩን ገመጠችው። መናገር አይችልም አሁን ሌላ ቋንቋ። ምላሱን በምላሷ ቆለፈችው። ሁለቱ እጆቿም አንገቱን ዞረው የፍቅር አዙሪት አዞሩበት። ከግድግዳው ጋር አጣበቀችው። ሁሉም ነገር ከአይምሮ ጠፋበት። ትዝ ይልሃል ወታደሮች ሊረባረቡብኝ ሲሉ ያስጣልከኝ? አይኑ ውስጥ አይኗን ተክላ።
እና እኮ ያስጣልኩሽ ለእኔ አይደለም።
ግድ የለም።
አይደለም፣ አይችልም፣ ዝሙት ነው።
አይደለም የኔ ቆንጆ፣ ሊሆን አይችልም።
ሜሮዳ፣ ወዳልሆነ ነገር እየከተትሽኝ ነው።
አይደለም ሚራ፣ ወደሆነ ነገር ነው፣ ወደ ፍቅር አለችው እየተነፈሰች። እየጎዳኝ ነው ሚራጅ፣ እያቆሰልከኝ ነው፣ እያቃጠልከኝ፣ ብትገለኝ ይሻላል።
ፍቅር ሁሌም አንድ ነው።
ታዲያ እኔን አታፈቅረኝም? እኔ ይህን ያህል እያፈቀርኩ።
እኔም ይህን ያህል ማፈቅራት አለቻ?
የለችም። ፂጳራ የምትባል መንፈስ በሆኑ ዓለም ውስጥ የለችም። የህልም ዓለም ውስጥ ነው እየዳከርክ ያለው። ሲጳራ ቅዠት ናት።
ፍቅር ታዲያ እንዲህ በቀላሉ የሚፋቅ ነገር ነው? ብፍቀው እንኳን ስንጥቅጣቂው አይጠፋም። ብቧጥጠው ይቧጥጠኛል። ደግሞ እሷን መፋቅ አልችልም።
ውይ ውጣልኝ በቃ። ቁርጣውን አውቃ የሻወር ቤቱን በር ከውስጥ ወርውራ ዘጋችው። ከደቂቃዎች በኋላ ወጥታ መኝታ ቤቷ አልጋዋ ላይ ዧ ብላ ተኛች። ጨካኝ ደረቅ መነኩሴ። በዛው እንቅልፍ ወሰዳት። ውድ የመጽሐፍን በዜማ ቤተሰቦች ዴርቶ ጋዳ ክፍል 9ን በዚሁ አጠናቀቅን። በቀጣይ ክፍል እስከምንገናኝ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እናመሰግናለን።